አንሺው።
Hello። አዎ ነኝ። አሁን ደህና ነው? እሺ፣ አሁን መጥቼ ማየት እችላለሁ? እሺ፣ እሺ። እማዬ ደህና ነው?
ደህና ይሆናል እኮ ብዬሻለሁ።
በቃ እንሂድ።
ምን ነው?
እማዬ እኔ አልገባም።
ለምንድን ነው የማትገቢው?
ፈራው እማዬ።
እንዴ ባትገቢም እኮ ሲወጣ ማየትሽ አይቀርም።
እኮ እናንተ ስትወጡ እዚህ እጠብቃችኋለሁ።
ቢያጣሽ ቅር ይለዋል። እውነቴ
እዚሁ አይደለው እማዬ፣ የት ያጣኛል?
እና እኔ ምን ቤት ነኝ እሱን ይዤ የምወጣው? ባለ ጉዳዩ እኮ አንቺ ነሽ።
እማዬ በእናትሽ ይሄን ብቻ አድርጊልኝ።
እኮ ግቢያ፣ እኔ አስታርቃችኋለሁ።
እማዬ በእኔ ምክንያት እኮ ሊሞት ነበር።
ምንም ለክፉ የሚሰጥ ነገር የለም። ቢኖር እንደዚህ በፍጥነት ቶሎ አያስወጡትም ነበር።
እማዬ እባክሽን ተረጂኝ፣ ፈርቻለሁ።
እሺ ሲወጣስ ማግኘትሽ ይቀራል?
ችግር የለውም። እስከዛ ለመረጋጋት እሞክራለሁ።
በእሺ ቆይኝ እዚሁ።
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ ሀያዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? ለበለጠ መረጃ በ0920 2036 96 ላይ ይደውሉ።
ደህና ነህ?
በሉ እንሂድ። በሉ እንግዲህ እኔ ልሂድ።
ትንሽ አትቆይም?
አይ ስራ አለብኝ። እዚህ የመጣሁትም ልነግራችሁ የምፈልገው ነገር ስላለኝ ነው።
እሺ እማዬ።
ትሰሚኛለሽ? እውነት አደብ ገዝተሽ ትዳርሽን ያዥ።
እሺ።
አንተ ምንም እንዳያታልል። ስንት አምባጓሮ እንደተፈጠረ አይታችኋል። ከእናንተ አልፎ ስንት ሰው እንደተጎዳ። ያ ደግሞ ሩቅ አይደለም።
እማዬ ይቅርታ።
ይቅርታው ለእኔ አይደለም፣ እርስ በርሳችሁ ነው ይቅር መባባል ያለባችሁ።
እሺ።
ብዙ አልፋችኋል፣ ስንት ጉድ አምጥታችኋል። አሁን ግን የምታደርጉት ነገር ግራ የሚያጋባ ነው።
ይቅርታ፣ እኔ ነኝ ጥፋተኛ።
እርስ በርሳችሁ ተነጋገሩ። ያለባችሁንም ችግር ለማንም ሳታሳውቁ ራሳችሁ ፍቱ። ያሳለፋችሁት ችግር ቀላል አይደለም። ብዙ ሰውም ተጎድቷል። እኔን ራሱ እስካሁን ድረስ በሽታ ላይ ነው የጣለኝ። ሁሉንም ነገር ገደል አትክተቱት።
እሺ እማዬ።
በል እግዚአብሔር ይማርህ።
አሜን።
እማዬ እኔ ልሸኝሽ። ቆይ።
ኧረ ችግር የለውም።
ሚኪ።
ወይ እውነት።
እባክህን ይቅርታ አድርግልኝ፣ እባክህን።
አንቺ እንኳን እኔን ጥሎ መኖሩን ወሰነሽ አልነበረ እንዴ?
ሁለተኛ እንዲህ አይነት ውሳኔ አልወስንም። ሁለተኛ ትቼ ካልሄድም።
እሺ፣ አልተቀየምኩሽም።
ሚኪ እባክህን ይቅርታ አድርግልኝ። ገድዬክ ነበር እኮ።
አንቺ አልገደልሽኝ። እኔ ነኝ ያላንቺ ከምኖር ሞቴን የመረጥኩት።
ከልብክ ነው?
አዎ እውነቴ። ግን እባክሽ እኔን ያላንቺ አትተይኝ፣ አልችልም።
ይቅርታ ሚኪዬ፣ ያየኋቸው ነገሮች እኮ ናቸው።
ይሄ የሚታዩ ነገሮች እኮ እኛን ለማጥመድ እንደሆነ መገመት ነበረብሽ።
ሚኪዬ፣ በእኔና አንተ መሀል የመጡትን እኮ ሁሉንም ችዬ ነበር፣ ግን አንተን ከሌላ ሴት ጋር ሳይክ ማሰብ እራሱ አልቻልኩም።
እኔን ከሌላ ሴት ጋር ብታይኝ እንኳን ጤነኛ አይደለም ብለሽ ወይ ጸበል ቦታ ወይ ሐኪም ቤት ነው መውሰድ ያለብሽ።
እሺ።
ሚኪዬ።
ውጪልኝ።
ሚኪ።
የተናገረውን አልሰማሽም? ውጪ እያለሽ እኮ ነው።
ቆይ ቤታችሁ እንግዳ ሲመጣ እንደዚህ ነው የምትቀበሉት? እኔ እኮ ልጠይቀው ነው የመጣሁት።
ሊሊ፣ እኔ ከሚስቴና ከእናቴ ውጭ ማንም ሴት ማውራት አልፈልግም። አሁን ውጪልኝ።
ትቆያለሽ?
ደረጃሽን ወቂ። እንደዚህ ልትናገረኝ አትችይም። እሺ።
ውጪልኝ እያልኩሽ እኮ ነው።
ልጅ አሁን ደህና ነው?
አዎ ደህና ነው።
ከእሷ ለየዋለሁ ብዬ ጉዶኜ ነበር።
ግን በጣም ባለጌዎች ናቸው።
ለምን እንዲህ አልሻቸው?
ሰው ቤቱ ሊጠይቀው ሲሄድ እንዲህ ሆናል።
ቤታቸው ሄድሽ?
መሄድማ ሄጄ ነበር።
አንቺም ደፋር ነሽ። እንዴት ቤታቸው ድረስ ትሄጃለሽ?
እኔ ታዲያ መች እንደዚህ ያደርጋል ብዬ አሰብኩኝ። አላማዬም ማጣላት ብቻ ነበረ።
እዚህ ጉድ ውስጥ እኔም አለሁበት እንጂ ሌላ ሰው ቢሆን ልጄ ላይ እንዲያደረገ አልለቀውም ነበር።
ተረፍሽ በለኛ።
አንቺ እኮ ልጄ ማለት ነሽ። አሁን የመጨረሻ አማራጭ እሷ ያን መድኃኒት እንድትወስደው ማድረግ ነው።
እኔ ከዚህ በኋላ እዚህ ነገር ውስጥ እጄ የለም።
ለምን ፈራሽ?
እሱ ሞትን እንደዚህ በቀላሉ የሚሞክረው ከሆነ ለሚደርስበት ነገር ማን ኃላፊነቱን ይወስዳል?
ሲጀመር እሷን የመጉዳት ሀሳብ አይደለም እኔ ያለኝ።
ግን መጎዳቱ አይቀርም።
አይመለከተኝም። እኔ የሚመለከተኝ ስለ ሚኪ ብቻ ነው።
እኔም እሱን ነው የምልህ። እሱን አድናለሁ ብለህ እንዳትገል።
ከልጅ ጋር ቁም ነገር መጀመር እኮ ችግሩ ይሄ ነው። አትፍሪ አልኩሽ እኮ።
እሺ።
ደግሞ የገባሁልሽን ቃል አልረሳውም።
እሺ።
የኔ ልጅ እንዴት ነህ? ደህና ነህ?
ደህና ነኝ። እንዴት ቤታችንን አወቅኸው?
አወቅኩታ። ደህና ነህ ግን?
ደህና ነኝ። እንዴት ነህ አንተ?
ደህና ነኝ። እንኳን ፈጣሪ አተረፈ። እንዴት እንዲህ አይነት ነገር ታደርጋለህ?
ማን ነገረህ? ሊሊ ናት። እሷ ነች ለዚህ ሁሉ ችግር ተጠያቂ።
እኔም አይኗን ማየት አልፈልግም።
ታዲያ ማን ነገረህ?
እሷ እንደነገረችኝ ሆስፒታል መጣሁ፣ አንተ ወጥተሃል።
እኔ ሰላሜን አግኝቼ ልኖርበት። አትምጣብኝ፣ ንገራት።
ከዚህ በኋላማ እኔም አካባቢ እንዳትመጣ።
ይቀመጧ።
ግድ የለም እንዲሆናለሁ። አንተ ግን እንዴት ነህ?
በል አባዬ፣ እንግዲህ ካልተቀመጥክ መቆሙ እንዳያደክምህ።
ሂድ እያልከኝ ነው እንዴ?
እና ቆመህ ምን ያህል ትቆያለህ?
እንኳን ዛሬ አየሁት እንጂ ደጋግሜ እመጣለሁ።
ጥሩ።
እሺ፣ ደህና ዋሉ።
ደህና ዋል።
እሺ፣ እንዴት ነሽ?
እንዴት ነህ?
አሁንም ቂም ይዘሽብኛል ማለት ነው?
ዛሬ ምን እግር ጣለ?
እኔ እኮ የመጣሁት በሰላም ለማነጋገር።
አይ አንተ፣ እኔ ለራሴ በሽታ ቆርቁዞኛል። ሰላምም ባይሆን ከአንተ ጋር አተካራ ውስጥ አልገባም።
በመጀመሪያ መታከም እንድችይ ሁሉንም ነገር አደርጋለሁ።
አያስፈልግም። የመንግስት ሐኪም ቤት እታከማለሁ።
እና ደግሞ ለተፈጠሩት ነገሮች በሙሉ ይቅርታ ጠይቃለሁ።
ይቅርታህን ተቀብያለሁ።
አሁን ይኸውልሽ የመጣሁት አንድ ነገር አሳስቦኝ ነው።
ምንድን ነው?
የልጄ መኖሪያ ነው።
አልገባኝም።
የሚኖሩበትን አይቼ በጣም አዝኜ ነው የወጣሁት።
እንዴ ለምን አዘንክ? ቤት ውስጥ ናቸው እኮ።
አይ ቤት ምን እንደምታከል ግን አይተሽዋል።
እኔ እነሱን ስለሆነ ማየው ስለ ቤት አይመለከተኝም። አንተም ብትሆን ያን ያህል ባትገባ ጥሩ ነው።
እኔ እኮ ክፉ አስቤ አይደለም።
ሰው በልኩ ነው የሚኖረው። ስለዚህ ተዋቸው።
እና ደግሞ ላማክርሽ ብዬ ነው።
የሚኪ አባት ማማከር የሚገባ ጉዳይ ሲኖር አማክራለሁ። አሁን ግን ብዙ አላቆምህ።
እሺ ደህና ወይ።
ሰላም።
ሚኪ።
ወይ።
ምን ላድርግልህ?
አብረሽኝ።
አብሬ እኮ ነኝ።
ሁሌም አብረሽኝ።
ሁሌም አብሬ ነኝ።
ለዘላለም አብረሽኝ ነሽ።
አብሬክ ነኝ ሚኪ። አሁን ምን ላድርግልህ? ምን ትፈልጋለህ?
ደንሽልኝ።
ምን? ጭራሽ አልችልም።
እሺ ዝፈኝልኝ በቃ።
እንዴ ቀለል አድርግልኝ።
እንዴ ታዲያ እሺ ምን ልጠይቅሽ?
ምግብ ስሪልኝ፣ ቡና ፊልኝ።
እንዴ እሱንማ እኮ ሳልጠይቅሽ ታደርጊልኛለሽ። እኔ ደግሞ እኮ special ነገር የጠየቅሽ ይመስሎኝ ነበር።
እና ከበደኛ ታዲያ።
እሺ በቃ አትጨነቅብኝ። እውነት
ወይ አባቴ።
የት ልትሄጂ ነው?
እማዬ በአስቸኳይ ፈልጋኝ ነው። አንድ ሰዓት ብቻ ስጠኝ፣ ቶሎ እመጣለሁ።
በሰላም?
መሰለኝ።
እሺ ብዙ እንዳትቆይ እሺ።
ሲጀመር አስቸኳይ ባይሆን እኮ ትቼ አልሄድም ነበር።
ወይ ካልሆነ አብሬሽ ልምጣና ልጠብቅሽ?
አይ አይ፣ ውጪው ፀሐይ ነው። አንተ እረፍት አድርግ።
እውነቴ ምን ሆናለሁ?
እረፍት ማድረግ አለብህ አባቴ። እኔ አልቆይም፣ ቶሎ እመለሳለሁ።
እሺ በቃ።
ቻው። እሺ።
ቻው።
እማ ደህና ነሽ?
አዎ ደህና ነኝ።
ምን ሆነሽ ነው? ቾክሌት ስትጠሪኝ እኮ ነው።
እኔማ የጠራሁሽ ልመክርሽ ነው።
ምክር?
አዎ ያለኝ ምክር ነው። ከተቀበልሽ ታተርፊበታለሽ።
ቆይ እሺ ምንድን ነው?
ልጄ ትዳርሽን ጠብቂ።
እማዬ እሱንማ እኮ ነገርሽኝ።
አሁንም ደግሜ የምነግርሽ በምክንያት ነው።
ቆይ እማዬ የተፈጠረ ነገር አለ እንዴ?
ልጄ ትዳራችሁን ሰው እንዳያፈርሰው ተለሳልሶ ስለገባ እንዳታምኑት።
እሺ ግን ቆይ ለምን እንደዛ አልሽ?
ምንም ስላላማረኝ ነው። ሰው የሚያታልልሽ በደካማ ጎንሽና ባጣሽው ነገር ገብቶ ነው።
ልክ ነሽ።
የጎደለሽን ሰው ከሚሞላልሽ አንቺ ስትሞዪው የበለጠ ደስታ አለው። ስለዚህ ጠንቀቅ በይ።
እሺ።
በይ ሂጂ፣ እኔም ትንሽ ቆይቼ እነሳለሁ።
እኔ ግን
አዎ ሚኪን እጠይቀዋለሁ። ቤት ገብቼ መያዝ ያለብኝ እቃ ስላለ ነው።
እማዬ ይሄን ያክል እኮ መቸገር አይጠበቅብሽም።
እንዴ ደግሞ ይሄ የምን መቸገር ነው? ምንም ቢሆን እኮ የልጅ ልጅ አባት ነው።
እሺ በቃ እማዬ እኔ ልሂድ።
በቃ ሂጂ፣ ቻው።
ቆይ አንቺ ልጅ ያምሻል በል?
አዎ ያመኛል። ህሊና ቢኖርሽ ምን አለ?
ቆይ ምንድን ነው የምትይኝ?
እሱ እኮ ያንቺ እኩያ አይደለም። ገና በልጅነቱ ልጅ ልታሳቅፊ ነው?
ይሄንን ደግሞ ማን ነገረሽ?
ማንም ይንገረኝ ምን አገባሽ? እንኳን ይችን ሌላም ሌላም ማወቅ እችላለሁ።
እሱ እንኳን ሌላ የምታውቂው ነገር የለም። ግን አንድ ነገር ልንገርሽ፣ ከዚህ በኋላ መዋረድ ካልፈለግሽ አጠገቤ እንዳትደርሽ።
ማነኝ ብለሽ ነው የምታስቢው?
እውነት ነኝ። አንቺ ማነሽ? በዚህ ልክ ዓይንሽን የምታፈጭብኝ? እንደሰማሽው የልጅ አባት ሊሆን ነው። ስለዚህ በቃ ታዩ።
እሱ እኮ
አሁን የምትይው እስካሁን ከተባባልን የተለየ አይመስለኝም። ስለዚህ ከቻልሽ በቃ አፍሽን ዝጊ።
ራስሽን ግን አይተሽ ታውቂያለሽ?
ይህን ጥያቄ አንቺ ልጠይቅሽ እስቲ። አንቺ ራስሽን አይተሽ ታውቂያለሽ? ከምትለብሽ ልብስና ከምትቀቢ chapstick ውጪ ውስጥሽን አይተሽው ታውቂያለሽ? ለማንኛውም ራስሽን እዩ እሺ። የኔ አባት ቆየው እንዴ?
አልቆየሽም እናቴ። ግን ምንድነው እውነቴ ፊትሽ ልክ አይደለም።
ደህና ነኝ፣ አንተ አታስብ።
አይደለሽም እናቴ፣ እኔ እኮ አንቺን አውቅሻለሁ።
ተው አባቴ፣ በቃ እርሳው። አንተ ማስጨነቅ አልፈልግም።
እኮ ንገሪኝ፣ ምንድን ነው የተፈጠረው?
ወደዚህ ስመጣ ሊሊን አግኝቻት ነበር እና እርጉዝ መሆኔን ደግሞ ታውቃለች።
አባዬ ነግሯት ነው የሚሆነው። ግን እንኳን ነገራት።
እንኳን ነገራት?
አሁን እንኳን ነገራት። ተስፋ ትቆርጣለች።
ኧረ እሷ ምንም ተስፋ የመቁረጥ ስሜት አይታይባትም።
እውነት ታያት መስዋዕት እናደች። እኔ ደህና ልሆንና አስተካክለዋለሁ።
ምን ልታደርግ?
የአባቷን ስልክ አፈላልግና ስርዓት እንድትይዝ አደርጋለሁ። ወይ ደግሞ ካልሆነ ወደ ህግ እንሄዳለን።
ለእሷ ብለህ ህግ ቦታ ልትሄድ ነው?
እና ሴት ልጅ ያልማታ ነገር።
ተዋት እባክህ፣ ሲደክማት ትተዋለች።
በቃ አንቺ አትናደጂ እውነቴ።
እሺ አባቴ፣ እማ ልትመጣ ነው። ቡና ገዝቼ ልምጣ።
እሺ እሺ፣ በቃ እሺ።
የኔ ልጅ ይኸውልህ ምግብ አምጥቼልሃለሁ እየበላ።
እሺ ማዘር፣ አመሰግናለሁ።
ምግብ ቶሎ ቶሎ ብላ፣ ቶሎ እንድታገግም።
እሺ።
አንተ እኮ ወንድ ነህ፣ መሪ ነህ። ከዚህ በኋላ ደግሞ ልጅ ይመጣል። የሚፈጠሩትን ነገሮች አንተ መቻል ማስተካከል እንጂ ያለብህ እንደዚህ መሆን የለብህም።
እሺ ማዘር።
ይኸውልህ ልጄ ደግሞ እርግዝና አንዴ ደስተኛ አንዴ ብስጩ ብዙ ነገር ነው የሚያደርገው።
አዎ ልክ ነው።
በዚህ ጊዜ ነገሮችን በጥበብ ማሳለፍ ነው ያለብህ።
እሺ።
በል ብላ፣ እኔም ልሂድ አልጨቅጭቅህ።
እሺ ማዘር።
እንዴ እማዬ መጣሽ እንዴ?
መጣሽ? ኧረ እንደውም ልሄድ ነው፣ ቆየሁ እኮ።
እንዴ እማዬ ቡና ሳትጠጪማ አትሄጂም።
ልሂድ ልሂድ፣ ይቅርብኝ።
አይ አይ አይሆንም እማ።
ባይሆን ነገ ብቅ እላለሁ ከቻልኩ።
እንዴ እማዬ ቡና ልገዛ እኮ ነው የሄድኩት።
ነገ እንጠጣዋለን።
እሺ እንግዲህ ካልሽ።
በል ፈጣሪ ጨርሶ ይማርህ።
አሜን አሜን። አመሰግናለሁ ማዘር።
እሺ
እማዬ ልብሴን ቀይሬ መጣሁ፣ እሸኝሻለሁ።
እሺ። በይ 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 ተመለሽ። አሁን ሚኪን ብቻውን አትተይው።
እሺ እማዬ፣ ነገ ግን እመጣለሁ።
ሆስፒታል ቀጠሮ አለኝ።
አብሬሽ ልምጣ እማዬ?
አይ ሚኪን ለብቻው አትተይው።
አንቺ ብቻሽን ግን።
ግድ የለም አሁን እኮ ለመድኩት።
እማዬ እባክሽን አትውቀሽኝ።
እየወቀስኩሽ አይደለም፣ እውነታውን እየነገርኩሽ ነው።
እሺ እማዬ።
አሁን እያሳሰበኝ ያለው የአንቺ ጉዳይ ነው።
ለምንድን ነው የኔ ጉዳይ ያሳስብሻል?
ላስጨንቅሽ አልፈልግም፣ ግን ሁኔታዬ ጥሩ አይደለም።
ማለት?
ማለትማ ብቻሽን መሆን የለብሽም። ትዳርሽን አጥብቀሽ ያዥ።
እንዴ እማዬ ስንብት ነው እንዴ? ቆይ
አይደለም፣ ግን እንደ ድሮሽ ጠንካራና ጥበበኛ ሴት ሁኚ።
እሺ እማዬ እሆናለሁ፣ ግን እባክሽ አንቺም ሕክምናሽን ተከታታይ፣ ራስሽን ጠብቂ።
እሺ ልጄ፣ ሰላም ዋይ።
ቻው። እሺ እማዬ። ነይ ሂጂ።
በይ ሂጂ።
እሺ እማዬ።
Hello ግርምሽ፣ ደህና ነኝ። እንዴት ነህ? አዎ በጣም ደህና ነኝ። አሁን ተሽሎኛል። አዎ ዶክተር ትንሽ ረፍት አድርግበት ብሎኛል። አዎ ያው ትንሽ ረፍት አድርጌ እመለሳለሁ። እሺ ግርምዬ፣ አመሰግናለሁ። እሺ እሺ፣ ቻው።
ሚኪዬ።
ወይ እምነቴ፣
የእማዬ ሕክምና ቀጠሮ እኮ ነገ ነው።
አታስቢ፣ ዶክተር ከጥሩ ሐኪም ጋር ነው ያገናኛቸው።
4 ወር ሞላኝ። ልጃችንን ልናየው 5 ወር ነው የቀረው።
ፈጣሪ ልጄን እንዳይ ሁለተኛ እድል ሰጠኝ።
ሚኪ ግን ሁለተኛ እንዴት ውሳኔ እንዳትወስን።
ግን አንቺም እንደዚህ እንዳታደርጊ።
ቆይ አንተ በእኔ ቦታ ብትሆን ምን ታደርጋለህ?
ጠይቅሻለሁ። ያየሁትን የሰማሁትን ቅር ያለኝን እያንዳንዱን ነገር ጠይቅሻለሁ።
እኔማ ትነግረኛለህ ብዬ ነው።
ደስ የማይል ወሬ እኮ ነው። ምኑን ነው የምነግርሽ? እውነት ድንገት ያለሁበት እኮ ነው የመጣችው።
አይነን የያዘች ቀን ነው ያበድኩት።
እኔ ደግሞ አንቺ መስለሽኝ።
አንተ የኔን እጅ አትለየውም እንዴ?
እኮ መጨረሻ ላይ እኮ ተጠራጠርኩኝ።
እንደሱ አይነት ደረቅ ደግሞ ገጥሞኝ እንኳን አያውቅም።
አሁን አልፏል የኔ ፍቅር።
ይቅርታ፣ ደግሜ እንዲህ አይነት ስህተት አልሰራም። እሺ አባቴ።
እኔም እንደዛ ማድረግ አልነበረብኝም። ይህ አንቺ መጉዳት ነው።
እንኳን ደህና ሆንክ እንጂ የሆነ ነገር ቢፈጠር ተከታትለን ነበር የምንሄደው።
ኧረ በስመ አብ በይ እንዴ! ቆይ ምን አይነት ወሬ ነው የምናወራው? አይባልም እንደዚህ።
ሚኪ።
እንዴት ዋልክ?
አሁንስ እንዴት ነህ?
ደህና ነኝ። አትቀመጥም?
አይ አልቀመጥም። እውነት የት ጥላ ሄዳ ነው?
ሱቅ ወጥታ ነው። አባዬ ልደውልልህ እያሰብኩኝ ነበር።
ለምን እንደምደውል?
ቆይ የሊሊ ሴራ ላይ እጅህ አለበት እንዴ?
አሁንም አንተ እኔ እንደዛ ነው የምታስበኝ?
ታዲያ ምን አድርጉ ነው የምትለን እሷ?
የምታስቸግርህ ከሆነ እኔ አናግራታለሁ፣ ካልሆነም ለአባቷ እነግረዋለሁ።
እሺ።
እኔ የምልህ ይህች ቤት ግን በቅታችሁ ነው?
አዎ። ምን ነው?
ቤቷ ውስጥ ሁኑ፣ ፍራሽ ውስጥ በቃችሁ?
አዎ በቅቶናል።
እሺ በቃ አንተም ደህና ስትሆን በሚቀጥለው ሳምንት ምሳ ጋብዛችኋለሁ።
እሺ አባዬ።
ሌላስ ምን ትፈልጋለህ?
አይ ምንም የለም።
በልሽ ልሂድ።
እሺ።
እንዴት ነሽ የኔ ልጅ?
ሰላም ነው?
አዎ ደህና ነኝ። የቤት መጥቼ እኮ አጣሁሽ፣ የለሽም።
አዎ ወጣ ብዬ ነበር።
እውነት መቼም ቅር አይልሽም አይደል አስተያየት ብሰጣችሁ?
አዎ ችግር የለውም።
እዚች አይጥ ጉድጓድ የምታክል ቤት ውስጥ ነው የምትኖሩት?
አዎ።
አዎ።
አዎ አይተው የለ።
እኔ የሚያስፈልገውን ነገር በሙሉ አደርጋለሁ። ቤት ቀይሩ።
እኛ ተመችቶናል።
አንቺ ሊመችሽ ይችላል እውነት፣ ግን ሚኪ እንደዛ አልለመደም።
የሚኪ አባት
በክፉ አትይብኝ፣ እውነቱን ከመናገር ነው፣ ለእናንተም ደግሞ ከማሰብ ነው።
የሚኪ አባት እንደዚህ አይነት ሀሳብ ሲኖሩት እሱን ያማክሩት።
አልገባሽም? ለአንቺ ብሎ ባልኖረበት በማይመችበት መንገድ እየሄደ ነው ያለው።
ይገባኛል፣ ግን እኔን እየረበሹኝ ነው።
ይቅርታ እንድትረብሽ አይደለም የኔ ልጅ፣ ግን
ይቅርታ አሁን መሄድ አለብኝ። ሚኪ ብቻውን ነው። ደህና ያዋሉ።
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ 20ዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? ለበለጠ መረጃ በ0920 2036 96 ላይ ይደውሉ።
እንዴት ነሽ? በረታሽ?
አዎ ደህና ነኝ።
ሐኪምሽን ባለፈው አግኝቼው ነበር። ነግሮሻል?
አልነገረኝም።
ስለ በሽታሽስ ታውቂያለሽ?
ኧረ አልነገሩኝም።
ማናችንም መቼ እንደምንጠራ አናውቅም፣ ግን የልጆቻችንን ነገ ማስተካከል ይጠበቅብናል።
ለልጄ የምሰጣት ነገር የለኝም ከጸሎት ውጪ።
የእውነት እኔ ላስጨንቅሽ አልፈልግም፣ ግን በሁሉም ነገር ልረዳሽ ዝግጁ ነኝ።
ምንድን ነው የምታውቀው ነገር አለ?
አዎ፣ ልጅሽም ደግሞ ይሄን በስርዓት አታውቀውም። ዶክተር ሰናይ ነው ደግሞ ይሄን ያደረገው። ለዚህ ደግሞ በቂ ምክንያት የለውም።
እኮ ምንድን ነው ንገረኝ።
ካንሰር ነው። አይዞሽ፣ ሕክምናሽን ታደርጊያለሽ።
የልጅ ልጄን ብቻ አንድ ጊዜ ካየኋት ይበቃኛል። ሌላ እንኳን ምንም አልፈልግም።
አይዞሽ፣ ትታከሚያለሽ። በይ ደህና ደሪ። እንደዚህ ነው እንጂ በቁም መግደል። ካንሰር ካንሰር